ሰላም ውድ የኢቲ አርት ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነት፣ በጎነት ከእናንተ ጋር ይሁን። ለመላው የክርስትና እምነት ተከታዮች እንኳን ለስቅለት በዓል በሰላም አደረሳችሁ። እንግዲህ ያው ዛሬ ቀን ከ5 ሰዓት ጀምሮ የስቅለት በዓልን ምክንያት በማድረግ ከቅድስት ሥላሴ ቤተክርስቲያን በቀጥታ ስርጭት ሳስተላልፍላችሁ ነበር። ብዙዎቻችሁ ፕሮግራሙ እንደተመቻችሁ፣ ያለው ነገር ሁሉ ነገር ደስ እንዳላችሁ ገልጻችሁልኛል። እጅግ አድርጌ አመሰግናለሁ። አሁንም ቤተሰብ ያልሆናችሁ subscribe በማድረግ የኢቲ አርት ሚዲያ ቤተሰብ ሁኑ። ከዛም ባለፈ እንግዲህ ያው አሁን ያለንበት ዓለማችን እጅጉን በብዙ በተለይ በዚህ በሽታ በጣም የተሰቃየችበት ያለችበት ሁኔታ ነው ያለው። ከ2 ሚሊዮን ሰው በላይ በበሽታው አልቋል። ከ100 ወደ 150 ሺህ ሰው እየተጠጋ ነው የሞተው ሰው። እንግዲህ ይሄ በጣም የሚያሳዝን ነገር ነው። ሀገራችንም ዛሬ 96ኛው ሰው ገብቷል። አራት ሰዎች ተገኝተዋል። እንግዲህ እግዚአብሔር አምላክ ምሕረቱን ይላክልን። ዛሬ እንግዲህ በኢትዮጵያ በተለይም በአዲስ አበባ ላይ በጣም አስደናቂ ነገር ነው የታየው። ምንድን ነው ይሄም? ስነ ስግደቱ ካለቀ በኋላ፣ እግዚአብሔር ይፍታ ከተባለ በኋላ መጀመሪያ አካባቢ ትንሽ ዝናብ ዘንቦ ነበር። ከዛ በኋላም ዝናቡ ልክ እንዳባራ ታይቶ በማይታወቅ ሁኔታ ላይ በተለይ አዲስ አበባ ላይ በጣም ከፍተኛ የሆነ ቀስተ ደመና በጣም ከተለያየ አቅጣጫ በጣም በጉልህ የሚታይ፣ እዚህ ፎቶ ላይ ቪዲዮዎች ላይ እንደምታዩት በጣም በሚያስገርምና በሚያስደንቅ ሁኔታ ላይ የምሕረት ምልክት የሆነው የቀስተ ደመና ምልክት እንግዲህ አዲስ አበባ ላይ በጣም ታይቷል። Social media ላይም ብዙ ሰው ተቀባብሎታል። እንግዲህ እግዚአብሔር አምላክ ይህንን ጸሎታችንን ሰምቶ፣ ይህንን ሱባኤያችንን ሰምቶ እግዚአብሔር አምላክ በምሕረቱ ሊጎበኘን እንግዲህ አስቦ ይሆናል። አሁንም በይበልጥ እግዚአብሔር ወደኛ እንዲመጣና እንዲጎበኘን ሁላችንም በየእምነታችን አብዝተን መጸለይ ያለብን። ዛሬ እንግዲህ እንደምታውቁት ቀኑ ስነ ስቅለት ነው። ከዛ ባለፈ ደግሞ ካቶሊኮች ያከብሩታል ይህንን በዓል። ሙስሊሞች ዛሬ አርብ ነው፣ ጁሙአ ነው፣ እንግዲህ የስግደት ቀን ነው። ሁላችንም እንግዲህ በዚህ ምሽት በዚህ በሽታ ምክንያት ወደ የእምነት ተቋማችን መሄድ ያልቻልነው በቤታችን ስንሰግድ ነበር። በተለይም በኦርቶዶክስ እምነት ተከታዮች ዘንድ የነበረው የጸሎት ፕሮግራም በጣም እጅጉን አስገራሚና አስደናቂ ነበር። በጣም ደስ ይላል። እግዚአብሔርም ይሄንን አይቶና ይሄንን ሰምቶን ጸሎታችንን ሰምቶልን እንግዲህ የምሕረት ምልክቱን የቀስተ ደመና ምልክቱን ልኮልናል። እግዚአብሔር የተመሰገነ ይሁን። አሁንም ግን አብዝተን አብዝተን ጸልየን እንግዲህ የዛሬ ዓመት ይህንን በዓልና ይህንን ክብረ በዓል በደንብ የምናከብርበት ጊዜ ይሆናል ብዬ አስባለሁ። እንግዲህ እግዚአብሔር አምላክ ይታረቀን። አሁንም ርቀታችንን እንጠብቅ፣ እጃችንን እንታጠብ፣ ጤንነታችንን ሁላችንም ንጽህናችንን እንጠብቅ። እግዚአብሔር አምላክ ይህንን በሽታ ከምድር ሁላ ከዓለሙ ላይ ያጥፋልን። እንግዲህ ዛሬ የታየው ቀስተ ደመና እጅጉን ደስ የሚያሰኝ እጅጉን ትልቅ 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 ነገር ነው። እንደ ቀልድ ልናየው አይገባም። ኢትዮጵያ 24 ሰዓት ህዝቦቿ፣ የእምነት ተቋማት ሁሉም ወደ ፈጣሪ የሚጮህበት ወቅት ነው። በተለይም ዛሬ በጣም እግዚአብሔር በምሕረት ጎብኝቶናል። አሁንም ጨርሶ ከዚህ በሽታ ይማረን። እንግዲህ ውድ የኢቲ አርት ሚዲያ ቤተሰቦች በያላችሁበት የዓለም ዳርቻ አሁንም ጤና፣ በጎ ፍቅር ከእናንተ ጋር ይሁን። በጣም ደስ ስላለኝና ያየሁት ነገር በጣም ስላስደስተኝ ነው ይቺን ቪዲዮ ይዤላችሁ የቀረብኩት። መልካም ጊዜ።